السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁን ያብዛልኝ። በዛሬው ቪዲዮ የምናየው Google AdSense ላይ እንዴት አድርገን የ account ኣችን ወይንም ደግሞ የ book ቁጥራችንን፣ የሂሳብ ቁጥራችን፣ በአጠቃላይ ባንካችን እንዴት አድርገን የባንክ ሂሳባችን እንዴት አድርገን Google AdSense ላይ እንዴት አድርገን ነው ማስገባት ወይንም መሙላት፣ በአጠቃላይ add payment method፣ የባንክ payment method እንዴት አድርገን ማስገባት እንደምንችል ነው ማሳያችሁ ማለት ነው። ሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ በጣም በቀላሉ እንዴት አድርገን Google AdSense ላይ ባንካችን ማስገባት እንዴት እንደምንችል ነው የምናየው ማለት ነው። Payment form በቀላሉ መሙላት ይቻላል ማለት ነው። የሚከብድ ነገር የለም ማለት ነው። ስለዚህ እናንተ መጀመሪያ ባንክ ትከፍታላችሁ ማለት ነው። የባንክ ሂሳብ ቢኖራችሁ የተሻለ ነው። ራሱን የቻለ የባንክ account ቢኖረው የተሻለ ነው ማለት ነው። ካልሆነም ችግር የለውም ማለት ነው። ስለዚህ በቀላሉ እንዴት አድርገን ከመጀመሪያው እስከ መጨረሻው ቪዲዮን ተከታተሉ። በቀላሉ payment form ኡን እንሞላለን ማለት ነው። Okay፣ Chrome ላይ እንገባለን ማለት ነው። Chrome ላይ እንሄዳለን። Chrome ላይ ከሄደን በኋላ Google AdSense ብለን ነው የምንጽፈው። Google AdSense ብለን እንጽፋለን። ከዛ Google AdSense ብለን ከጻፍን በኋላ እንገባለን ማለት ነው። የመጀመሪያውን እንመርጣለን። እንዴ desktop site አድርጌ ነው። የመጀመሪያውን እንመርጣለን ማለት ነው። ችግር የለውም። በዚህም ገባን በፈለግነው በመጀመሪያውም በሁለተኛውም ገባን ያው ነው ማለት ነው። እንደምታዩት ወደ Google AdSense እየገባው ነው። የመጀመሪያው ፔጁ ይሄን ይመስላል። እቺን ተጭኜ እገባለሁ ማለት ነው። እናንተ ቀጥታ ትገባላችሁ ማለት ነው account ኣችሁ። እኔ በራሴ በዚህኛው account ነው የምገባው። እናንተን ያስመረጣችኋል ማለት ነው። እና ቀጥታ ወደ Google AdSense በ YouTube ቻናላችሁ account አድርጋችሁ ትገባላችሁ ማለት ነው። ያው YouTuber ሆኖ Google AdSense አገባብ ሁላችሁም ስለምትችሉት ነው ማለት ነው። በደንብ እንትን ያልኩት እንደዚህ ይከፍትልናል። እንደዚህ ከከፈተልን በኋላ ምንድን ነው የምናደርገው? ከላይ ሶስቱን ሰረዞች እንነካለን። ከዛ በኋላ ከስር payment method ምትላለች፣ እችኛዋን እነካለን ማለት ነው። Payment method ምትለዋን አንዴ እንነካለን። ከዛ በኋላ payment info የምትላለች፣ payments info የምትለዋን አንዴ እነካለው ማለት ነው። ከዛ እንደዚህ ይከፍትልኛል። አሁን እየከፈተልኝ ነው። የባንክ ሂሳባችን ለማያያዝ በእንደዚህ አይነት መልኩ ከፍተናል ማለት ነው። ከዛ በኋላ እዚህ ጋር አማራጭ አለኝ፣ 00 ነው። እዚህ ጋር የባንክ አማራጭ የሚመጣልን፣ የባንክ አማራጭ ለማያያዝ የሚመጣልን ቢያንስ ከ10 ዶላር በላይ መሆን አለበት ማለት ነው። አሁን እንደዚህ 00 ነው የሚለው፣ ግን እችኛው አማራጩን ትነካላችሁ። ከዛ የሁለተኛውን ትመርጣላችሁ ማለት ነው። ከዛ ዶላሩ በትክክል ይመጣል ማለት ነው። አሁን እንደዚህ ዶላሩ መጥቷል። ከዛ በኋላ እንደምታዩት ከስር እንደምታዩት እዚህ ጋር how you get paid ይላል። እና አሁን እንግዲህ add payment method to receive your earnings፣ የምናገኘውን ብር ቀጥታ ወደ ባንካችን እንዲገባልን ወይንም ደግሞ በባንካችን እንዲከፈለን የምንፈልገውን የባንክ ቁጥር እናስገባለን ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? እዚች ጋር add payment method ምትላለች በሰማያዊ የተጻፈችው ማለት ነው። እዚህ ጋር በሰማያዊ የተጻፈችዋን add payment method ምትላለች፣ እሷን ነክተን እንገባለን ማለት ነው። እሷን አንዴ በመጫን እንከፍታለን ማለት ነው። ከዛ በኋላ እንደዚህ አይነት አማራጮች ይመጡልናል ማለት ነው። ከላይ እንደምትመለከቱት እዚህ ጋር add new wire transfer details እና add new check details የሚል ነው ማለት ነው።
እና እኛ ምንድን ነው መምረጥ ያለብን? የመጀመሪያውን ማለት ነው። የመጀመሪያውን ነው መምረጥ ያለብን ማለት ነው። እችኛዋን ይህንን ነው እንመርጠው ማለት ነው። እችኛዋን check box ኧን check እናደርጋለን ማለት ነው። Check box ኧን አንዴ እንመርጣለን እንደዚህ። ከዛ በኋላ እሷን የመጀመሪያውን ስንመርጥ ቀጥታ ማስገባት ያለብንን እንድናስገባ የተለያዩ information ኖች ማስገቢያ ቦታዎች ይከፈቱልናል ማለት ነው። ከዛ በቀጥታ እንደዚህ ከተከፈተልን በኋላ አሁን የሚጠይቀንን እናስገባለን ማለት ነው። የመጀመሪያው ላይ እዚህ ጋር optional ነው፣ ችግር የለውም። ይሄኛው የመጀመሪያው ላይ ይሄን ትተውታላችሁ ማለት ነው። ይሄ ይተዋል። ከዛ ሁለተኛ ላይ name on bank account የሚል አለ። እዚህ ጋር ምንድን ነው፣ ባንክ ስትከፍቱ የእናንተን ስም ነው እዚህ ጋር የምታስገቡት ማለት ነው። ቀጥታ እዚህ ጋር የምታስገቡት ምንድን ነው? የባንካችሁን ስም ማለት ነው። ስማችሁን እዚህ ጋር ትጽፋላችሁ። ያው እንትን book ኣችሁ ላይ ያለውን ስም ማለት ነው። ከዛ በኋላ ሁለተኛ ላይ ደግሞ bank name እዚህ ጋር ትጽፋላችሁ። ከዛ ደግሞ SWIFT BIC የምትላለች፣ ይህ SWIFT code ማለት ይህን ደግሞ እንዴት እንደምናገኘው አሳያችኋለሁ። አሁን just እንትኑን ልነግራችሁ ስለፈለግኩ ነው ማለት ነው። ስለዚህ በጣም ቀላል ነው ማለት ነው። SWIFT code Google ላይ ታገኙታላችሁ። ለምሳሌ እናንተ ንግድ ባንክ ከሆነ ወይም ደግሞ ዳሽን ከሆነ ማለት ነው፣ በቀላሉ ጎግል ላይ ሄዳችሁ የባንኩን ስም ትጽፉና ወይም ዳሽን ባንክ SWIFT code ትሉታላችሁ ማለት ነው። SWIFT code ትሉትና እሱን ታስገባላችሁ ማለት ነው። Okay፣ እና ከዛ በኋላ እዚህ ጋር IBAN ይላል። እኔ ውጭ ሀገር ስላለው ነው። IBAN ረጅም ቁጥር ነው። እናንተ ጋር እንትን ነው የሚለው፣ account number ነው የሚለው ማለት ነው። እዚህ ደግሞ ረጅም ቁጥር ወደ 21 ቁጥር አለ። እሱን ነው የሚጠይቀኝ ማለት ነው። ስለዚህ አሁን መሙላት እንጀምራለን ማለት ነው። ቀላሉ አሁን መሙላት እንጀምራለን ማለት ነው። እዚህ ጋር
የመጀመሪያውን ከመረጥን በኋላ እንደዚህ ማለትም ያው ቅድም add new wire transfer detail የመረጥነው ከመረጥን በኋላ እንደዚህ አይነት የ information መሙያ ቦታዎች ይከፈቱልናል ማለት ነው። ከዛ መጀመሪያ ላይ name on bank account ማለቴ ከሱ በፊት አለ። Beneficiary ID optional ነው። የመጀመሪያውን ተውት፣ optional ነው። Optional ስለሆነ ይሄ አማራጭ እንደ አማራጭ ነው። የመጀመሪያው ችግር የለውም። ቀጣይ name on bank account የሚለው ላይ ስማችሁን በትክክል ትሞላላችሁ ማለት ነው። የመጀመሪያውን ስማችሁን ስትጽፉ ካፒታል እያረጋችሁ የአባታችሁንም የመጀመሪያውን ካፒታል እያደረጋችሁ ትጽፋላችሁ ማለት ነው። ቀጣይ ደግሞ bank name ነው። Bank name ደግሞ በካፒታል ነው የምትጽፉት ማለት ነው። ባንክ የከፈታችሁበትን የባንኩን ስም በካፒታል ትጽፋላችሁ ማለት ነው። ከዛ ደግሞ SWIFT BIC የሚል አለ። ይሄ ደግሞ የባንኩ ኮድ ነው ማለት ነው። ይሄኛውን ደግሞ ጎግል ላይ የባንኩን ስም ትጽፉና SWIFT code ትላላችሁ ማለት ነው። SWIFT code ብላችሁ ኮዱን ታገኛላችሁ። እንዴት እንደምታገኙ ችግር የለውም አሳያችኋለሁ። ቀላል ስለሆነ ነው። ጎግል ላይ ሄዳችሁ እንዴት እንደምጽፉ አሳያችኋለሁ። ከዛ በኋላ ደግሞ IBAN ነው እኔ የጠየቀኝ። IBAN እናንተ ጋር account ነው። እኔ ያው በውጭ ሀገር ባንክ ስለከፈትኩት IBAN ረጅም ቁጥር ነው፣ ባለ 24 digit ነው። እሱን ነው የሞላሁት። እናንተ ግን account የሂሳብ ቁጥራችሁን ነው፣ account number ነው የምታስገቡት ማለት ነው። ከዛ ደግሞ ያንኑ ራሱ ደግማችሁ የጻፋችሁትን የ account ሂሳብ መልሳችሁ ትጽፋላችሁ ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? Save ነው የምትሉት ማለት ነው። Save ትሉታላችሁ ማለት ነው። Save እዚህ ጋር save ትሉታላችሁ ማለት ነው። ስለዚህ በጣም ቀላል ነው። SWIFT code እንዴት አድርጋችሁ እንደምታገኙት እናያለን ማለት ነው። አሁን save እንበለውና SWIFT code ኡን በቀላሉ ማግኘት ይቻላል ማለት ነው። አሁን save እንደዚህ ይባላል ማለት ነው። SWIFT code ቀላል ነው። የፈለጋችሁትን ባንክ የትኛውም እናንተ የከፈታችሁት ኢትዮጵያ ንግድ ባንክም ከሆነ ዳሽንም የትኛውም ባንክ ከሆነ የባንኩን ስም ጽፋችሁ ቀጣይ ኮዱን ያመጣላችኋል ማለት ነው። ያንን ያመጣላችሁን code copy በማድረግ ቀጥታ እዚህ ጋር SWIFT BIC በሚለው ቦታ ላይ ትሞላላችሁ ማለት ነው። በጣም ቀላል ነው ማለት ነው። Save እያደረገልኝ ነው። ይኸው አሁን እንደምታዩት በትክክል እንደዚህ የባንኩን name Primary Bank እንደዚህ አስገብቶልኛል ማለት ነው። እንደምታዩት እንደዚህ ነው ማለት ነው። እና ስለዚህ በእንደዚህ አይነት መልኩ መሙላት ትችላላችሁ ማለት ነው። እንደዚህ ማለት ነው። በጣም ቀላል ነው። የባንክ ኮድ እንዴት የባንኮችን ኮድ እንዴት አድርገን ነው ማግኘት የምንችለው ካላችሁ ደግሞ በቀላሉ ጎግል ላይ እንደዚህ ሄዳችሁ የባንኩን ስም ትጽፋላችሁ ማለት ነው። የፈለጋችሁት አሁን ዳሽን ባንክ ከሆነ ዳሽን ባንክ ትላላችሁ። ዳሽን ባንክ እኔ አሁን በውጭ ሀገር ላሳያችሁ። እኔ አሁን እዚህ ጋር አልሃዲ ባንክ ነው። እኔ አልሃዲ ባንክ ካላችሁ በኋላ ምንድን ነው የምትሉት? SWIFT code ትላላችሁ ማለት ነው። ከዛ በኋላ SWIFT code የምትለውን ትጽፋላችሁ። ከዛ በኋላ መጀመሪያ ላይ ነው የሚመጣላችሁ። Search ታደርጋላችሁ። እንደዚህ ካላችሁ በኋላ search ታደርጋላችሁ። አሁን እንደምታዩት ያው እዚህ ጋር SWIFT code ይሄ ነው ማለት ነው። እዚህ ጋር ይሄ ነው ማለት ነው። ስለዚህ SWIFT code በእንደዚህ አይነት መልኩ ታገኛላችሁ ማለት ነው። ይኸው SWIFT code የትኛውንም ባንክ ማለት ነው። የትኛውንም ባንክ በመጻፍ ማግኘት ይቻላል ማለት ነው። ለምሳሌ ሌላም ባንክም እንደዚህ የኢትዮጵያ ባንኮችን ስማቸውን ረሳሁት። ዳሽን ባንክ ምሳሌ ዳሽን ባንክ እንጻፍ እስቲ። ዳሽን ባንክ SWIFT code እንበል። SWIFT code ብለን እንጽፋለን ማለት ነው። ያው አሁን እንደምታዩት SWIFT code ኡ ይሄ ነው ማለት ነው። እንደዚህ የዳሽን ባንክ የመጀመሪያ ላይ ያለው ማለት ነው። ይሄ ነው ማለት ነው የ SWIFT code አያችሁት? እንደዚህ ይሄኛው ማለት ነው። No፣ ወደኋላ back ብሎብኛል። ዳሽን ባንክ አሁን መጥቶልን ነበረ እና በጣም ቀላል ነው SWIFT code ማለት ነው። ዝም ብላችሁ የባንኩን ስም እየጻፋችሁ በቃ ዝም ብላችሁ SWIFT code ማለት ነው። የትኛውንም ባንክ ማንኛውም ማለት ነው። ያው ይሄ አሁን ይሄ ዳሻታ የሚለው አለ፣ ይሄ ነው ማለት ነው የነሱ ኮዳቸው ማለት ነው። የሁሉንም ባንኮች በእንደዚህ አይነት መልኩ አሁን አብዛኛው ንግድ ባንክ ነው። ኢትዮጵያ የእሱ ንግድ ባንክ ነው። እስቲ ኢትዮጵያ Commercial Bank ብለን እንጽፋለን ማለት ነው። Commercial Bank ከጻፍን በኋላ ምንድነው ኮዱን ነው የምንጽፈው። SWIFT code ብለን ብቻ መጻፍ ነው። የሁሉንም ባንኮች ኮድ ታገኛላችሁ ማለት ነው። ዝም ብላችሁ እንደዚህ እየጻፋችሁ አሁን የነሱ ያው ይሄ ነው ማለት ነው። ይሄ ማለት ነው ይታያችኋል። እና ይሄ ነው ማለት ነው። በእንደዚህ መልኩ የሁሉንም የከፈታችሁበትን ባንክ search እያደረጋችሁ ኮዳቸው SWIFT ኮዳቸውን ማውጣት ትችላላችሁ ማለት ነው። እና ቪዲዮ ከተመቻችሁ like፣ subscribe አድርጉ። ለሌሎች ደግሞ ይጠቅማል ካላችሁ share አድርጉላቸው ማለት ነው። መልካም ጊዜ bye። ሰላም አለይኩም ወረሕመቱላሂ ወበረካቱ።